አሁን የአማራ ክልል በየትኛው ቦታ ነው እስቲ ሰላም የሆነ እንቅስቃሴ የሚካሄደው? የንግድ እንቅስቃሴ፣ የትራንስፖርት እንቅስቃሴ ሁሉ።
የኦሮሞ ሕዝብ ነቅቶ ተደራጅቶና ታጥቆ የራሱን ሰላም በራሱ ማስከበር እንዳለበት ስለታመነ።
በመጀመሪያ እነሱ ሳይስማሙ ከመንግስት ጋር ሊስማሙ አይችሉም። እነሱ አንድ ካልሆኑ ከመንግስት ጋር እንትን ሊሆን አይችሉም። የአማራን ህዝብ መብቱ እንዲከበር፣ ነፃነቱ እንዲከበር፣ በማንነቱ ከዚህ በፊት በኋላ እንዳይጠቃ ለማድረግ እንደገና አማራ ክልል የለኮስከው ጦርነት ሌላ አማራን እኮ እየጎዳ ነው። ጤና ይስጥልኝ ውድ የሐመር ሚዲያ ተከታታዮቻችን፣ እንዴት ሰንብታችኋል? እንዴት ከርማችኋል? እንደተለመደው በዛሬው ቀን ከቴዎድሮስ ካሳ ጋር የምናቀርበው ፕሮግራም እናንተ ይዘን ቀርበናል። በዛሬው ቀን የምናቀርበው እዚህ በኦሮሚያ ክልል የግዴታ ስልጠናና ምልመላ የ recruitment የማድረግ እንቅስቃሴ በጣም እየተካሄደ ነው። ይህም ጋቸና ሲርና የሚል አዲስ ወጣቶችን የመመልመል ማለት በግዴታ የመመልመል ሁኔታ እየተካሄደ ነው እና በዚህ ዙሪያ ላይ ያዘጋጀነው ነገር ሀሳቦች አሉ። እስቲ ቴዎድሮስ፣ በዚህ በጋቸና ሲርና ላይ ያገኘው ምንድን ነው ትርጉሙ ራሱ ጋቸና ሲርና?
ትንሽ ተሰምቶ የማይታወቅ ይመስላል፣ ግን ቢሆንም ጋቸና ሲርና ወይም ደግሞ የስርዓት ዘብ በሚል ነው ትርጓሜ ለጊዜ አቻ ትርጉም ኖሮት እየተጠራበት ያለው እና ይሄ ደግሞ የግዳጅ ስልጠና እየተካሄደ እንዳለ ነው ከኦሮሚያ አካባቢ የሰማነው። ታስታውስ እንደሆነ እንግዲህ ለአድማጮቻችን ቃሉ አዲስ ለሆነባቸው ወይም በደርግ ጊዜ የአብዮት ጥበቃ ይባላል ነበር። አብዮት ጥበቃ፣ የአብዮት ጥበቃ ከሱ ጋር የሚያያዝ ነው። እንግዲህ የአብዮት ጥበቃ የበለጠ ታውቀዋለህ ብዬ አስባለሁ። እና እንደገና በኢህአዴግ ደግሞ በተወሰነ መንገድ እንዲህ አንድ ለአምስት አይነት ነገር አድርጎም ሰፈር ውስጥ አካባቢ ጥበቃ በግዳጅ የሚወጡ የአካባቢያቸውን፣ ይሄኛው የሚለየው ምንድን ነው? መሳሪያ የታጠቁ መሆን አለባቸው ግዴታ። ወይ መሳሪያ ሊኖራቸው ይገባል፣ አለዛ ደግሞ መሳሪያ ከሌላቸው መንግስት ያስታጥቃቸዋል። ነገር ግን የራሳችን መሳሪያ አለ ብለው ካሉ ደግሞ ያንን መሳሪያ መዝግቦና እውቅና ሰጥቶ አካባቢያቸውን እንዲጠብቁ ነውና ይሄ እንግዲህ በሆሮ ጉድሩ በተለይ ወለጋ አካባቢ በወረደ መመሪያ ነው እንግዲህ አቢደንጎሮ፣ ሀባቦ ጉድሮ፣ ጆርቴ፣ ጀርደጋና ሻምቡ የሚባሉ አካባቢዎች እዚህ ወለጋ አካባቢ ያሉ ናቸው። አሁን እንግዲህ ምናልባት ስም አጠራራቸው ላይ ከተሳሳትኩ ይቅርታ ጠይቃለሁኝ። እዚህ ሻምቡ አካባቢ ጨምሮ በብዛት የሚመለመሉ እንደሆኑ ነው የሰማነው መረጃ የሚያመለክተው። እንግዲህ እነማን ናቸው የሚመለመሉት የሚለው በፋብሪካ ስራ፣ በንግድ፣ በአርሶ አደርነት፣ በተለይ ደግሞ የፊንጫ ፋብሪካ ሰራተኞች አለፍላጎት ምልመላ እየተደረገ እንደሆነም እየገለጹ ያሉት አለ። ቅሬታም አቅርበዋል። እንግዲህ አካባቢው ደግሞ አሁን ወቅቱ የግብርና ነው፣ እርሻ ነው። የግብርና ሰራተኞች ደግሞ ከግብርና ላይ በግድ ራሱ ተይዘን ስልጠና ምልመላ ተደርጎ ሰልጥነን እንድንገባ እየተደረገ ነው። ያ ደግሞ በእርሻ ስራችን ላይ ችግር ፈጥሯል ሲሉ ተናግረዋል። እና ያልተሳተፈ ገበሬ ከሆነ ደግሞ የአፈር ማዳበሪያና ምርጥ ዘር እንዳይሰጠው ይደረጋል። እና እንግዲህ ይሄ በመንግስት አመራር ነው ስልጠናውም እየተካሄደ ያለው። እንግዲህ ምልመላው ደግሞ በጣም የሚገርም አሁን ከጠቀስኳቸው ቦታዎች ብቻ ሳይሆን ይሄ ህዝብ በብዛት የሚገኝባቸው ቦታዎች አሉ። ለምሳሌ ገበያ ውስጥ ሊሆን ይችላል፣ ሰርግ ቤት፣ ለቅሶ ቤት፣ እንዲህ የሃይማኖት ተቋማትም ሳይቀር ሄደው በተለይ የማህበራዊ ጉዳዮች በሚከናወኑበት ቦታዎች ላይ ምሽት ሳይቀር ነው ቤት ለቤት እንደነበረው ግዴታ ልክ ብሔራዊ ውትድርና እንደነበረው አይነት ነገር ማለት ነው። በደርግ ጊዜ እንደነበረው እንግዲህ በእድሜ የገፉም አቅመ ደካሞችም የሕክምና ማስረጃ ያላቸውም ሴቶች ያዘሉ እንደገና ለእድሜም ያልደረሱ በግዳጅ በፈረቃ ሌሊት እንዲጠብቁ መደረጋቸውን ነው በቅሬታ መልክ ያቀረቡትና እንግዲህ የዚህ የጋቸና ሲርና የጸጥታ መዋቅር በቁጥር 245/2014 ዓ.ም. በጨፌ ኦሮሚያ የጸደቀ እንደሆነ ነው የወጡት መረጃዎች የሚያመለክቱት። እንግዲህ አዋጁ የተቋቋመበትን ምክንያትም ሲጠቅስ የኦሮሞ ሕዝብ ነቅቶ ተደራጅቶና ታጥቆ የራሱን ሰላም በራሱ ማስከበር እንዳለበት ስለታመነ እንደሆነ ይገልጻል በአዋጅ መረጃው ላይ ባለው ማለት ነው። የአካባቢ ጸጥታው ምልመላ እንግዲህ በግዴታ መሆኑ፣ በተለይ የዚህ የጋቸና ሲርና ተጠሪነቱ ለቀበሌ አስተዳደር እንደሆነ፣ እድሜያቸው ደግሞ ከ18 እስከ 56 ያሉ እንደሆነና የጾታ ልዩነት እንደሌለ ተደንግጓል። እና እዚህ ላይ ግን እድሜውም ትንሽ በጣም 56 ሲል ወደ ከጎልማሳነትም አልፎ ወደ አዛውንትነት እየገቡ ያሉትንም የማስገደድ ነገር እንዳለው የሚያሳይ ነገር ይኖራል። እና አባል ለመሆን ደግሞ ያው የዚህ የጋቸና ሲርና ወይም ደግሞ የአካባቢ ጥበቃ አባል ለመሆን የክልሉን ቋንቋ ማወቅ ግዴታ እንደሆነ፣ ማንበብና መጻፍ የሚችል እንደሆነ፣ ነዋሪነቱ ደግሞ በዛው በአካባቢው የተረጋገጠ እንደሆነ፣ ባህልና ወግ አክባሪ መሆኑን፣ እንደዚሁም በተለያዩ የጸጥታ መዋቅር ውስጥ ለምሳሌ በመከላከያም ሊሆን ይችላል፣ በፖሊስም በልዩ ኃይልም የተሳተፈ መሆን የለበትም ነው የሚለው። ከዛ ባሻገር ወንጀል ያልሰራና ከደባል ሱስ ነፃ የሆነ ይላል። መሳሪያ ካለው ጥሩ ነው፣ እሰየው፣ ፈቃድ እንሰጣለን ነው። ግን ከሌለው ደግሞ መንግስት እንደሚያስታጥቀው ነው ያለው ላዩ ላይ መረጃ የሚያመለክተው። ሌላው እንግዲህ አዋጁ እንግዲህ መጋቢት 13 2014 ዓ.ም የዛሬ 2 ዓመት አካባቢ ነው በጨፌ ኦሮሚያ እንደጸደቀ ነው ያለው መረጃ የሚያመለክተው።
Okay፣ ጥሩ ነው። እንግዲህ እምልህ ይሄ ጋቸና ሲርና ወይም አካባቢ ዘብ ጠባቂ በሚል በአዲስ መልክ በኦሮሚያ የተደራጀ ያለው የወጣቶችን ወይም እዛ አካባቢ ነዋሪዎችን የመመልመል ሁኔታ አንተ ቅድም ከደርግ አብዮታዊ ጥበቃ ጋር እንደገና ደግሞ በኢህአዴግ ጊዜ 1 ለ5 ጋር አመሳሰልከው እንጂ ለእኔ ልዩ ኃይል እንግዲህ ኦሮሚያ ክልል አሁን ባለፈው በኦሮሚያ ብቻም ሳይሆን በተለያዩ ክልሎች ልዩ ኃይል እንዲፈርስ በሚል በወጣው አዋጅ ልዩ ኃይል ማፍረስ ሁኔታ ተካሂዷል አይደል? በእርግጥ በአሁኑ ሰዓት absolutely ፈርሷል የሚለው ያው እሱ ጥያቄ ምክንያቱም አማራ ክልል ለዚህ ለግጭትና ለጦርነትም መንስኤ የሆነው ልዩ ኃይል ይፍረስ፣ ትጥቅ ፍቱ በሚል በፋኖ ላይ በመጣው ጣጣ ነው።
ጥያቄ ምልክት ውስጥ
እና ይሄ ጋቸና ሲርና እንደገና ልዩ ኃይልን በበር አፍርሰህ በበር አውጥተህ ጋቸና ሲርናን በጓሮ ማስገባት ነው ለእኔ የሚታየኝ። በዛ ላይ ደግሞ የጋቸና ሲርና አባል በፈቃደኝነት ሳይሆን በግዴታና በኃይል መሆኑ በጣም አደገኛ እንደሆነ ነው።
ግዴታ
የኦሮሚያ ክልል የራሱ የክልሉ ፖሊስ አለ፣ እንግዲህ ሀገሪቱ መከላከያም አለ። መንግስትም ባለፈው አዋጅ ሲወጣ ልዩ ኃይል የሚያመጣው ችግር አስመልክቶ ነው ልዩ ኃይሉ ፈርሶ በመከላከያው በተለያዩ የፖሊስ አደረጃጀቶች ውስጥ እንዲገባ ነበር የተባለው። ነገር ግን እንደገና አዋጁ ከ almost ወጥቶ ተግባራዊ የሆነ ባለበት ሁኔታ እንደገና ጋቸና ሲርናን አቋቁመህ ለኦሮሚያ አካባቢ ክልል ጠባቂ ማድረግ ምንድነው ከልዩ ኃይሉ የሚለየው?
አዎ፣ አንደኛም ልዩነት አታይበትም። ሁለተኛ ኦነግ ሸኔ ለማጥፋት ነው ወይስ ለምንድን ነው? መንግስት በአንድ በኩል እየተደራደርኩ ነው ወደ ሰላም ይላል፣ በሌላ በኩል ደግሞ የአካባቢ ዘብ ጥበቃ ብለህ እንደ አዲስ ማደራጀት ምንድን ነው intention ኑ ሊሆን የሚችለው ነገር ምንድን ነው?
ትክክል ነው። እንግዲህ አሁን ይሄ በጣም ብዙ political view የምታይበት ነው። በተለያዩ አቅጣጫዎች በአንድ መስመር ወይም በአንድ አቅጣጫ ይሄ ነው አላማው ብለህ የምትለው ነገር አይደለም። የአካባቢ ጥበቃ ብቻም ሳይሆን ምናልባት የኦነግ ከሸኔን ለማጥፋትም በአንድ በኩል የታለመ ሊሆን ይችላል። እንደገና ደግሞ በክልሉ ያለውን የጸጥታ ሁኔታም ለማጠናከርም ሊሆን ይችላል። ዞሮ ዞሮ የፖሊስ ኃይልና መከላከያው እስካለ ድረስ ይሄ አያስፈልግም ተብሎ ልዩ ኃይሉ ፈርሷል። ከዛ በኋላ ጋቸና ሲርናን እንደ አዲስ ማቋቋም ራሱን የሚፈጥር question የምታደርግበት ነው። አሁን እንዳልከው መንግስት በአንድ በኩል እንግዲህ ከሸኔ ጋር ድርድር ጀምሯል። በታንዛኒያ ባለፈው ዓመት የተካሄደው ድርድር ባይሳካም አሁንም አልተቋረጠም። ምናልባት የሸኔው መሪ ጃልመሮ ብቻ አይደለም። ልክ ፋኖ ላይ የተለያዩ አመራሮች እንዳሉ ሁሉ ሸኔም በአንድ ሰው ብቻ አይደለም የሚመራ። ጭራሽ ጃልመሮ የሚቃወሙ የሸኔ አመራሮች አሉ።
አሉ።
ስለዚህ መንግስት አሁንም በሚስጥር ከዚህ ከሸኔም ጋር እየተደራደርኩ ነው እያለ ነው። በሌላ በኩል ደግሞ ከፋኖም ጋር እየተደራደርኩ ነው እያለ፣ እዚህ የኦሮሚያን ሁኔታ ስንቋጨው መጀመሪያ ወደ ፋኖ ከመግባታችን በፊት ሸኔ በምን አይነት ሁኔታ ነው አሁን፣ በምን አይነት ተክለቁመና ነው ያለው? ያካሄዳስ ያለው እንቅስቃሴ? ከዚህ በፊት እንግዲህ ሸኔ አንድም የትጥቅ ትግል አድርጎ እንግዲህ ትግል እያካሄድኩ ነው የሚል ነው የትጥቅ ትግል።
ነገር ግን በዛ ተጓዳኝ ሸኔ የሚፈጽማቸው የተለያዩ ነገሮች በተደጋጋሚ ሰማ ጆሯችን እስኪደነቁር ድረስ ስለ ሸኔ እንደውም ከጤናማ እንትኑ ይልቅ ዝርፊያና አመፁ፣ የተለያዩ ንጹሐን ማህበረሰቦች ላይ የሚያደርሳቸው ጥቃቶች፣ እገታዎች ተቆጥሮ የማያልቁ በየጊዜው የሚነገሩ የሸኔ ተግባሮችና ውሎች ናቸው አይደል? መንግስት ይህን ነገር እንኳን መቆጣጠር ባልቻለበት፣ ብዙ ትችት በቀረበበት ሁኔታ ዛሬም ድረስ የሸኔ ትልቅ ጥያቄ ሆኖ እንዳለ ነው የምትመለከተው። አቶ ሽመልስ አብዲሳ በአንድ ወቅት ሸኔን ከምድረ ገጽ እናጠፋለን ብሎ ነበረ። እንደገና ደግሞ ከማንኛውም በኦሮሚያ ክልል ከሚንቀሳቀስ ኃይል ጋር የመደራደር መንግስታቸው ፍላጎት እንዳለው ጠቅሰዋል። ስለዚህ አሁን በየትኛው አቋም ነው ያለው? ሸኔን ማጥፋት ነው ወይንስ ከሸኔ ጋር የመደራደር የሚለው ግልጽ አይደለም።
ያልጠራ ነገር አለ።
ያልጠራ ነገር አለ እዛ ጋር። ምክንያቱም መንግስት ትንሽ ዘጀት ሲል የሆነ የሸኔን አካባቢ አናት አናቱን ሲመታው ከዚህ በኋላ ሸኔን እናጠፋለን ይላል። ሸኔ ተጠናክሮ አንዳንድ እንቅስቃሴዎችን ፈርጠም ባለ ሁኔታ ሲጀምር ደግሞ ወደ ድርድር መምጣቱ መንግስት ራሱ በሸኔ ላይ ያለው አቋም አንድ ወጥ ያልሆነ ነገር እንዳለን እንመለከታለን። ወደ ፋኖ ስንመለስ እንግዲህ ይሄ የተያዘ ነው ብዬ ነው እናያይዘው ብዬ ነው። ያው ያም እዛም ትጥቅ ትግል ነው፣ እዚህም ትጥቅ ትግል ነው።
ትጥቅ ትግል ነው።
በአማራ ክልል እንግዲህ መንቀሳቀስ የጀመረው የፋኖ የተደራጀ ወጣቶች ነበሩ ኃይል፣ ጎልማሶችም አሉበት። Actually በተለያየ አደረጃጀት ውስጥ ነው ያለው እሱ ራሱ። በአንድ አሁን የፋኖ መሪ ማነው ብትባል ዘመነ ካሴም በዛ በኩል መሪ ነው። ማነው ስሙ አለምሸት የሚባልም አለ። እስቲ ጥራልኝ ስማቸው።
እስክንድርም በአንድ በኩል ነው።
እሱን እንኳን አባሮታል መሰለኝ አለ አሁን።
አይ፣ እሱ ህዝባዊ ተብሏል። እሱ አሁን የጎጃሙንም የጎንደሩንም የወሎውንም የየትኛውንም አይደለም የሚመራው፣ እሱ ህዝባዊ ነው ተብሎ።
ነው እንዴ? Okay፣ ህዝባዊ እንትን የአማራ ህዝባዊ ግንባር ነው ወይስ ሌላ ስም ነው?
በቃ የአማራ
አይ፣ እዚህ ሀገር ስም ችግር የለውም ብዬ ነው።
ትክክል።
አዎ፣ እና ሌሎችም አሉ ስማቸውን እስኪ።
እነ መሬ ወዳጆ፣ ሌሎችም ብዙ አሉ።
አምስት ስድስት ናቸው።
ስድስት አሉ።
አሁን እንግዲህ ጠቅላይ ሚኒስትሩ ባለፈው ለመንግስት ባለስልጣናቶች በሰጡት መግለጫ ላይ ምስጢራዊ ውይይት እያካሄድን ነው። እሳቸው ግን ለምንድን ነው ምስጢራዊ ያሉት? እንግዲህ እሳቸው እንትን ምንድነው ከዚህ በፊትም መንግስት ያነሳቸው ነጥቦች አሉ። ከየትኛው የፋኖ ቡድን ጋር እንደራደር፣ አንደኛው ሲስማማ ሌላኛው አልተስማማም ብሎ መግለጫ ያወጣል በዛ በኩል። ስለዚህ እኛ በትክክል represent የሚያደርጋችሁን አካል ካላካችሁ አንወያይም እስከ ማለት ደርሰዋል። አሁን almost ምስጢራዊ ውይይት ያሉት አንዱ ሲስማማ ሌላው አልስማማም እንዳይል ገብቷል። ቢያንስ የተስማማውን እያጠሩ ለመሄድ ያለ ይመስለኛል። የተስማማውን እያጠሩ ሄዶ ሌላውን እንግዲህ
አይ፣ ዞሮ ዞሮ ከሁሉም ጋር አጠቃላይ የሆነ ውይይት እስካልተደረገ ድረስ እና የጋራ መግባባት እስካልተደረሰ ድረስ ከጸጥታ ኃይሎች ጋር የሰላም ውይይት ለማድረግ ድርድር ላይ ነን የሚለው ነገር የትም ጥግ የሚያደርስ
አሁን በእርግጥ እንግዲህ የተሻለው ምንድነው በሁለቱም ወገን ሰላም ቢወርድ ነው። ማለትም መንግስትም ምክንያቱም በጦርነት ውስጥ እየተካሄደ ያለው ውድመትና ጥፋት ሁሉ ጊዜ በጦርነት ውስጥ የሚጎዳው ሌላ ህዝብ ነው፣ የሚዋጋው አይደለም።
ብዙ ጊዜ ትክክል።
አዎ፣ ሰላማዊ ህዝብ ይጎዳል፣ ህፃናቶች ይጎዳሉ፣ ሴቶች ይጎዳሉ፣ አቅመ ደካሞች። በዛ ላይ ደግሞ ኢኮኖሚ ላይ የሚያደርሰው ጫና፣ ሌላው ማህበራዊ እንቅስቃሴዎች ላይ የሚፈጥረው ነገር ቀላል አይደለም። አሁን የአማራ ክልል በየትኛው ቦታ ነው እስቲ ሰላም የሆነ እንቅስቃሴ የሚካሄደው? የንግድ እንቅስቃሴ፣ የትራንስፖርት እንቅስቃሴ ሁሉ በየጊዜው በምንሰማው መንገድ ጤናማ ያልሆኑ መረጃዎች ናቸው ከዛ ክልል እየወጡት አይደል?
ትክክል።
ከአማራ፣ ከዚህ ከባህር ዳር፣ ከደብረ ማርቆስ፣ ከደጀን እና ከምስራቅም ሆነ ከምዕራብ ጎጃም፣ ከሰሜን ወሎ፣ ጎንደር፣ ሰሜን ሸዋ ድረስ ሁልጊዜ ጤናማ ያልሆኑ ዜናዎች ናቸው የሚወጡት እና ማህበረሰቡም ሰላምን ይናፍቃል። በእርግጥ ምክንያቱም ጦርነትን አውቆታል። የጦርነት አስከፊነት፣ ጦርነት ማውደም ነው። ሌላ ምንም ተልእኮ የለውም ጦርነት። በጦርነት ማንም አሸናፊም ሆነ አክሳሪ ትርፍ አይኖረውም። በጦርነት አሸናፊ ብትሆንም የወደቀ ኢኮኖሚ፣ የወደቀ ማህበራዊ ቀውስን፣ የሰብአዊ ቀውስን፣ ሌሎች መጥፎ ነገሮችን ነው የምታጭደው። ያንን የወደቀ ነገር ነው ይዘህ የምትቀጥለው። ያንን ደግሞ እንደገና rehabilitate ለማድረግ ደግሞ ራሱን የቻለ ትልቅ የቤት ስራ ነው። በተለይ በዚች አሁን ባለንበት ኢኮኖሚያችን አንዴ በዚህ ሁኔታ፣ እንደገና ደግሞ የዶላር ዋጋ ጨመረ ተብሎ ባለበት ሁኔታ ጦርነት በዛ ቦታ ላይ እየተቀጣጠለ ጦርነት ሳይቆም እዚህ ጋር አንዳንዴ እኮ ያስቃሉ። እንደው ኢትዮጵያ የምትባል ሀገርም በህልውና መቀጠሏ ራሷ የእግዚአብሔር ፍቃድ ነው ትላለህ። እውነቴን እኮ ነው። እዛ ሳይሆን ኦሮሚያ ክልል ጦርነት አለ፣ ቤኒሻንጉል ጦርነት አለ፣ አማራ ክልል በረዳ ጦርነት አለ። ይህን ጦርነት ደግሞ ከጀርባው engine የሚሰጡ፣ ነዳጅ የሚሰጡ ኃይሎች አሉ። ጦርነት እንዳይቆም እነዚህ የጦርነት አትራፊ ነጋዴዎች አሉ እኮ።
አዎ፣ እና እነዚህን ነገሮች ይኸውልህ ጥሌ፣ እንደዚሁ እንደ ቀላል የምናያቸው ነገሮች አይደሉም። ለምሳሌ ጠቅላይ ሚኒስትሩ ባለፈው ሳምንት ከታጠቁ ኃይሎች ጋር ድርድር ላይ ነን ያለ ነው፣ ምስጢራዊ ድርድር ላይ ነን ብለዋል አይደለ? ፋኖ ምን እንዳለ መግለጫ ያወጣው የተናገረው ነገር ባይኖርም ኦነግ ሸኔ ግን ከአንዳንድ ቀጥታ ምላሽ ሰጥቷል። ከመንግስት ጋር ምንም እየተደራደርን አይደለም ያለ ነው። ባለፈው ሳምንት ጠቅላይ ሚኒስትሩ ተደራድረናል ያሉት በሙሉ ሐሰት ነው።
የትኛው ሸኔ? አሁን ሸኔም እኮ ሁለት ከሆነ
አይ እንግዲህ ዋናው already ለመንግስት አስቸጋሪ የሆነው የጃልመሮው እሱን መውሰድ እንችላለን።
የጃልመሮው።
እና በትክክለኛ ምላሹ የተናገረው እኛ ከመንግስት ጋር አንደኛ በነገራችን ላይ ድርድር ደግሞ ፍላጎት እንዳላቸውም ተናግረዋል። የድርድር ፍላጎት አለ።
ምን ሸኔ ከዚህ በፊት እኮ ድርድር ብሎ እኮ ታንዛኒያ ላይ እኮ ግዛት ስጡን ነው ያለው እኮ፣ ሌላ ምንም።
አሁን ያሻሻሉት ነገር ያለ ይመስለኛል። ይሄ ከመልካም አስተዳደር ጋር ተይዞ የሚነሱትን ጥያቄዎች በሙሉ መቀረፍ መቻል አለባቸው ነው። በፊት ልክ ነው አንተ እንዳልከው የታንዛኒያ ዳሬ ሰላም ላይ በነበረው
የምናስተዳድረው ግዛት ስጡን ብሎ አለ። ታጣቂ እኮ ነው ሸኔ ማለት። ከዚህ በላይ ምን ትጠይቃለህ እንግዲህ?
አዎ፣ ግን አሁን በአንዳንድ ታማኝ ሚዲያዎች ላይ የተናገሩት ከዛኛው ጥያቄ መጥተው ወደ ሁለተኛው ከመልካም አስተዳደር ጋር በተያያዘ የሚነሱ ነገሮች ናቸው ወደ ትጥቅ ትግል እንዲገባ ምክንያት የሆኑ የሚለው ነገር ላይ ደርሰው ግን ለድርድር ደግሞ ዝግጁ እንደሆኑ ተናግረዋል ማለት ነው። ከዛ ባሻገር ቅድም ያነሳኸው ነበረ እና ቅድም ባነሳኸው የዚህ የፋኖ ከየትኛው አማራ ጋር ዝርዝራቸውን እንዴት ትገልጸዋለህ መሰለህ? ለምሳሌ እስክንድር ነጋ አለ። እስክንድር ነጋ የአማራ ህዝባዊ ሰራዊት የሚለውን ክንፍ ይዞ እንደሚንቀሳቀስ ነው።
ጨምሮበታል።
ህዝባዊ ሌላ የለውም። የወሎ ያለው ደግሞ የወሎ ፋኖ ደግሞ ምሬ ወዳጆ ነው።
ምሬ ምሬ ምሬ
ምሬ ወዳጆ። የጎጃሙን ደግሞ ዘመነ ካሴ እንደሆነ ነው።
ጎጃሙ እኮ ስም አለው እኮ፣ ምስራቅ ጎጃም ነው።
አይደለም። በቃ አሁን በዘመነ ካሴ አንድ አድርጎ ይዞታል ነው። ሌላው ጎንደር ደግሞ ሀብቴ ወልዴ የሚባል ነው። ሸዋ ጠቅላይ ግዛት ደግሞ መከታው ማሞ ነው። ሌላው ደግሞ ባየ ቀናው ደግሞ የተባለ ደግሞ የአማራ ፋኖ እንደዚሁ በጎንደር በኩል ያለውን እየመሩ እንደሆነ ነው ያሉ መረጃዎች የሚያሳዩት ማለት ነው።
አዎ፣ በጣም ከባድ ነው የምልህ፣ ሰባት የተለያዩ አሁን እንደጠቀስክልኝ ማለት ነው ሰባት group ነው ያለው ወይም አንጃ ነው ያለው። በመጀመሪያ እነሱ ሳይስማሙ ከመንግስት ጋር ሊስማሙ አይችሉም። እነሱ አንድ ካልሆኑ ከመንግስት ጋር እንትን ሊሆኑ አይችሉም። በዚህ አጋጣሚ ባህር ዳር ላይ የተመሰረተው የአማራ council የሚባለው በጣም በዚህ ላይ ብዙ ጥረት እያካሄደ ነው። ራሱን እንደ አንድ ኢንስቲትዩት ነው እየቆጠረ ያለው። ስለዚህ መንግስትንና ፋኖን ለማደራደር በጣም ትልቅ ጥረት እያካሄዱ ያሉ ሰዎች ናቸው እና በዚህ ጉዳይ ላይም ብዙ ርቀትም ሄደዋል። በጣም አንዳንድ ነገሮች challenge ሆኖባቸዋል። አሁን ያልካቸው ሰባት group ኦች መሆናቸው ለዚህ ለ council ኡ፣ ለሰላም ለማደራደር የሰላም council ኡ በጣም ከብዶታል። ምክንያቱም መንግስት ከአንድ group ከአንድ ወጥ ከሆነ፣ እውነተኛ representative ከሆነ የፋኖ አመራር ጋር መደራደር የሚፈልገው ባለው መሰረት እናንተ ሁላችሁ የሚወክል አንድ
አንድ ሊሆን
አንድ ላኩ ብሎ ጠይቆ ነበረ።
አይ አንድ ላይሆን ይችላል። አንድ ብቻም ላይሆን ይችላል። መንግስትም እኮ ሲልክ አንድ ብቻውን አይልክም ማለት ነው።
እንዴት?
ለምሳሌ በትግራዩም ጦርነት ተመልከት።
ዞሮ ዞሮ የመንግስት አካል ነው እሱ።
የመንግስት አካል ናቸው። አምስትም ስድስትም ይሆኑ አይደለ? ከዛ መሀል ደግሞ እነሱ ተነጋግረው ተወያይተው እንዳልከው አንድ ሳይሆን ቢያንስ ሁለት ወይም ሶስት ሆነው፣ ለምሳሌ የትግራዩ ጋር እኮ ጌታቸው
አይ በቁጥር እኮ አይደለም። እኔ እኮ መሰለህ ቴዲ፣ አንድ ያልኩት እኮ አንድን አንጃ የሚመራ ማለት ነው። ማለት ወጥ የሆነ አንድ በቃ የሸዋውም የጎንደሩም የወሎውም ጎጃሙም ይወክለናል ብለው የሚሉት ነው ያልኩት እንጂ 10 ሆኖ ሊቀርቡ ይችላሉ እኮ አንድ ሰው እኮ personally እኮ አንድ ሰው አላልኩኝም።
በቃ። ስለዚህ
10 ሆኖ ሊቀርቡ ይችላሉ። ነገር ግን የአስሩም ሀሳብ አንድ መሆን አለበት። አስሩም እንደ አንድ አጀንዳ ነው ይዘው መቅረብ ያለባቸው። ለምሳሌ ፋኖ የሚያቀርባቸው precondition ኦች አሉ። ምንድን ናቸው እነዚህ precondition ኦች?
አብላጫው ተመሳሳይ ናቸው።
አዎ።
አብላጫው ተመሳሳይ ነው።
ታዲያ የስልጣን ችግር ነው ማለት ነው?
አይደለም። አሁን የትግል ስልቱ ወዴት እየተቀየረ መጣ መሰለህ? በፊት የአማራን ሕዝብ ችግር ለመፍታት ለመቅረፍ ከሚልና በየክልሉ የሚሞተው እንዲቆም እንደገና ደግሞ መሀል ከተማ አዲስ አበባ መግባት ያሉትን ነገሮች ፍትሃዊ መሆን መቻል አለባቸው ነው፣ በሰራነው ከተማ እንዴት እንዲሆናል የሚል ነበረ። አሁን ትግሉ እየጨመረ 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 ሲሄድ ወዴት መጣ? ስልጣን አጋሩ ወደሚለው ነገር እየመጣ ሄዷል።
ግን ሲነሱ ስልጣን እንደማይፈልጉ ነበረ። የአማራ ህዝብ በማንነቱ የደረሰበት ያለው ጥቃት of course ልክ ነው። በአማራ ህዝብ ላይ ከኢህአዴግ ጀምሮ፣ ኢህአዴግ ስልጣን ከያዘ ጀምሮ በማንነቱ ብዙ ጊዜ ጥቃት ተፈጽሞበታል። ተገድሏል፣ ንብረቱ ተዘርፏል፣ ብዙ ጥቃት ደርሶበታል፣ ብዙ ግድያ ተፈጽሞበታል፣ ተፈናቅሏል ከቀዬው ረጅም ዓመት ሲኖርበት ከነበረው። እንግዲህ አማራ ህዝብ በባህሉ ከአማራ ክልል ውጪ ሂዶ መስራትና በተለይ በንግድም ሊሆን ይችላል፣ በግብርናም ሊሆን ይችላል፣ በመንግስት ስራ ሊሆን ይችላል የሚሰራ ህዝብ ነው። በመላ ኢትዮጵያ ተሰራጭቶ የሚገኝ ህዝብ ነው። ስለዚህ ከአዲስ አበባ 900 ኪሎ ሜትር ወደዚህ ወደ ደቡብ ወደ ጂንካ ብትሄድ አማራ እዛ ጋር ታገኘዋለህ።
ያልረገጠው መሬት የለም።
ጋምቤላ ብትሄድ አማራ ታገኛለህ። ጅጅጋ ብትሄድ፣ ድሬዳዋ all around ታገኛለህ። ስለዚህ አማራ በእነዚህ ዓመታት ውስጥ በጣም ጥቃት ተፈጽሞበታል። ልክ ነው፣ እሱም አይካድ ነው። ግን ያኛውን የአማራን ማንነት መረገጥ በምን አይነት ሁኔታ ነው መብቱን የምታስመልሰው የሚለው ነው። አሁን የምልህ የአማራን ህዝብ መብቱ እንዲከበር፣ ነፃነቱ እንዲከበር፣ በማንነቱ ከዚህ በፊት በኋላ እንዳይጠቃ ለማድረግ እንደገና አማራ ክልል የለኮስከው ጦርነት ሌላ አማራን እኮ እየጎዳ ነው። ሌላውን በስተጸጥታ አርፎ የተቀመጠውን አማራ አጠገብ መቼም ጎጃም ውስጥ ጥቃት የሚደርስበት አማራ የለም አለ እንዴ?
የለም። ልክ ነህ። በሌሎች ክልሎች ያለ ነው ያለው። ግን
ምናልባት ስርዓቱ እዛ ያለው የአዴፓ አማራ ዲሞክራቲክ ፓርቲ የዚህኛው አካል ስለሆነ ትንሽ ተጽዕኖ ሊኖር ይችላል ልትል ትችላለህ። ግን የሚገደል አለ ጎጃም ውስጥ፣ ጎንደር ውስጥ?
በሱ ረገድ ከሄድን በጣም ርዕሱ ሰዓቱም ራሱ አይበቃንም። በጣም ሩቅ መንገድ ነው የምንሄደው ማለት ነው። ለምን እንቀጥላለን፣ በመላ ኢትዮጵያ እንላለን፣ ከዛ በምስራቅ አፍሪካም አለ እያልን እያሰፋ ነው እንሄዳለን። ስለዚህ አሁን ባለው በድርድሩ ዙሪያ መንግስት እየሄደ ያለውን ነገር የሚለውን እንትን ማድረጉ ነው።
በዛ ዙሪያ ላይ ሀሳቦችን የራሳችንን ሀሳብ መስጠት ነው የተሻለ። ትክክል። አሁን መንግስት የጀመረበት አቅጣጫ ጤናማ አካሄድ ነው። መንግስት መቼም ሌላ አጀንዳ ይይዛል ብዬ አላስብም። አሁን ባለፈው ተቃዋሚዎች ከመንግስት ጋር ያካሄዱት ውይይት አለ። እናንተም እዚህ መድረክ ላይ ያነሳነው ነጥብ አለ። አሁን የፋኖ ኃይሎች የሚጠይቁት 7 የሚሆኑ 17 እሱ ችግር የለውም። ግን አብዛኞቹ የሚጠይቁት በ common ጥያቄ መንግስት explicit አድርገው ማለት ምንድነው ጊዜ መግዣ አድርገን ጊዜ መግዣ አድርግ ማለት ለድርድር ቀርብ ያለው ብሎ አቋሙን ግን የቀድሞውን አቋም የሚያንጸባርቅ አይነት ወይም በአማራ ሕዝብ ማንነት ላይ የሚደርሰውን ጥቃት ትኩረት ሳይሰጥ ዝም ብሎ ብቻ መደራደሩ ዋጋ የለውም። ታማኝነት ያለው አስተማማኝ የሆነ እንትን ሊኖርም ይገባል። በሐቀኝነት ላይ የተመሰረተ አዎ፣ ማለት ከልብ እንበለው በቃ አይደል እንዴ?
ሊሆን ይገባል።
አንዳንድ ጊዜ ዝም ብለህ አፋዊ የምትቀርበው ነገር አለ። አንዳንድ ደግሞ ከአንጀት፣ መንግስትም አንጀት አለው አይደል? ከአንጀቱ ገብቷል። ከአንጀቱ እውነት የአማራን ሕዝብ ጥያቄ ለመመለስ ቆርጦ የተነሳ፣ የውሸት ወይም ይሄ ተደራደር ያለው በቃ እዛ ጋር የተነሳበትን እሳት ለማብረድ ብቻ፣ ይሄ በኢኮኖሚ ቅድም እንደተነጋገር ነው የተፈጠረውን እንትን ጋብ ለማድረግ ብቻ አይነት ነገር እንዳይሆን እንጂ ያ እኮ እነዛ ሰዎች አሁንም የመደራደር ፍላጎት አላቸው።
እንዳይሆን ነው። ትክክል።
ፍጹም አልደራደርም ብሎ እንትን ያለ ኃይል ያለ አይመስለኝም እኔ በአማራ ክልል ከታጣቂዎቹ።
የለም፣ ቅድመ ሁኔታ ያስቀምጣል።
ቅድመ ሁኔታ ነው በመካከላቸው ያለው አንዳንድ አለመግባባቶች ናቸው እንጂ እና በተለይ ደግሞ የመተማመኛ ካርድ ፈልገዋል።
አዎ፣ የመተማመኛ ካርድ
ማለት መንግስት አፋዊ እንዳይሆን ይሄ lips እንዳይሆን፣ እንትን አፍ ብቻ እንዳይሆን።
የአፍ ከሆነ ይሄ ነገር ተመልሶም ዞሮ ዞሮ አዙሪት ውስጥ ነው የምንሆነው።
መንግስት ራሱ ነው እንትን የሚለው።
አዙሪት ውስጥ ነው የምንሆነው። በቃ በጦርነት ትወጣለህ፣ መልሰህ እንደ ትግራይ እንደገና መልሰህ ለማቋቋም እየተባለ
እንግዲህ ያው ትግራይም ራሱን የቻለ
ስለዚህ ያው መንግስት ከነዚህ ኃይሎች ጋር አብሮ እንትን ብሎ ወደ ሀገሪቱንም ወደ ሰላም መመለስ፣ የሰላም በተለይ አብላጫው percent እና ብዙ እድል ያለው መንግስት እጅ ስለሆነ
ጥሩ። አዎ፣ እንግዲህ ጥሩ ነው። ሰዓታችንም ወደ ማለቁ ነው። እንዲሁ ሰዓት ቢኖረን ሌሎች አጀንዳዎች ይኖረን ነበር፣ ግን ሳንናገር እንዳናልፈው የትግራይ ክልል መስተዳደር ጊዜያዊ አስተዳደር አቶ ጌታቸው በዚህ መድረክ ላይ ሳናነሳቸው መቼም አንውልም።
ምን ያደረጉ ደግሞ እሳቸው?
እሳቸው በአሁኑ ሰዓት ከክልሉ ፕሬዚዳንትነት ጋር በተያያዘ
አዎ፣ ያው እኔም አጀንዳው ትንሽ ሰፋ ስለሚል እንደው ካነሳ ነው ከዚህ ጋር አብሮ እንትን ላለ ማለት ነው። በሌላ ጊዜ ብናነሳው ይሻላል ከሚለው አንጻር ነው ጥሌ እንጂ ሁለቱን አዎ ካነሳን እንደገና ደግሞ የትግራይን ችግር እናወራለን። የትግራይን ችግር ደግሞ ሲሆን ጄኔራሎቹን እናነሳለን። ጄኔራሎቹ ስናነሳ የትግራይን
በሚቀጥለው
በቀጣይ
አጀንዳችን ይዘን እንቀርባለን። ውድ የሐመር ሚዲያ ተከታታዮች፣ እንግዲህ ከቴዎድሮስ ካሳሁን ጋር ያደረግነው ውይይት በጣም መረጃ እንዳገኛችሁ ተስፋ እናደርጋለን። በተለይ በዚህ በኦሮሚያ ክልል ጋቸና ሲርና በሚል በጥበቃ በግዴታ የሚመለመሉ ሰዎችን አስመልክተን ሰፋ ያለ መረጃ እንደሰጠናችሁ ተስፋ እናደርጋለን። ከዚህ ጋር አያይዘንም መንግስት ከፋኖና ከሸኔ ጋር እያካሄደ ያለውን ድርድርም ለእናንተ አቅርበናል። እንግዲህ መልካም፣ እናንተ ደግሞ የተሰማችሁን አስተያየት ለእኛ እንድትሰጡን እንጠይቃለን። ፕሮግራሙን አብሬ ከቴዎድሮስ ጋር ያቀረበው ደግሞ ጥላሁን አክሊሉ ነኝ። መልካም ቀን።